ተሾመ ፈይሳ ይባላል። የቀድሞ ተፈሪ መኮንን የአሁኑ የእንጦጦ ፖሊቴክኒክ ኮሌጅ ዋና ኃላፊ ወይም ዲን ነኝ። Okay፣ እንግዲህ በሀገራችን የዘመናዊ ትምህርት ታሪክ ውስጥ ቀደምት ከሚባሉ የትምህርት ተቋማት መካከል አንደኛው ይሄ ነው። በዳግማዊ ምኒልክ ወቅት የተሰራ የዳግማዊ ምኒልክ ትምህርት ቤት የመጀመሪያው ሆኖ ሁለተኛው ግን ይሄ ትምህርት ቤት ነው። እንግዲህ የትምህርት ቤቱ አመሰራረት አንተ እንዳነሳው በ1915 አልጋወራሽ ልዑል ተፈሪ መኮንን አውሮፓ በሚሄዱበት ወቅት አውሮፓ ላይ ያለውን ስልጣኔ በአይናቸው አይተው ለስልጣኔውም ምንጭና መንስኤ ትምህርት መሆኑን ተረድተው ይሄ ትምህርት ቤት መከፈት እንዳለበት እዛ ሆኖ ነው ትእዛዝ የሰጡት ይላሉ ታሪክ የተጻፉ መዛግብት።
እችኛው ህንፃ ደግሞ ታሪካዊ እንደሆነች ይታወቃል። ምንድን ናት?
ይሄ ነው እንግዲህ መጀመሪያ ላይ 1915 አውሮፓ ላይ ሆነው ትእዛዝ ሰጥተው ያሰሩት ህንፃ የኛው ህንፃ ነው። Almost ግንባታው ከተጀመረ ካለቀ በኋላ ሚያዝያ 19 1917 ያለው ትምህርት የተጀመረበት ነው። ይህ ብቻውን እንግዲህ ከዛ በፊት የተገነባበት ካሰብነው ከ100 ዓመት በላይ የቆየ እንትን ነው። ቅድም ያነሳውም ንግግር ሲያደርጉበት ተማሪዎችንም ሲያበረታቱበት የነበረውም አዳራሽ እዚህ ውስጥ ነው የምናገኝ። ሙሉ የዚህ ህንፃ ውስጥ የምናገኛቸው የዳይሬክተሮቹን ቢሮ የሌሎቹም ራሱ እንትን ነው። ያው ግንባታው እንደምታየው ራሱን የቻለ በጣም ልዩ መስህብ ያለው ነው።
በጣም ያምራል። አንደኛ ያረጀ ሁኔታ አትመለከትበትም፣ ውበት አለው። ቅርስ ቅርስ ይመስላል
ይመስላል እና ውስጡ ብቻ ትንሽ እድሳት ማድረግ የሚያስፈልጓቸው ጉዳዮች አሉ። ያው የሚመለከተው አካል ያድሰዋል ብለን እናደርጋለን። እዚህ የምታየው ምንም የተቀየረ የተነካ ነገር የለውም።
ስሙም ተፈሪ
ስሙም ድሮ ድሮ የነበረ ነው እና ያው ከዛ ጀምሮ የነበረ ህንፃ ነው። ህንፃው በራሱ ማለት ነው። አርክቴክቱም በጣም ደስ የሚል ነው። ወደ ውስጥ ደግሞ ገባ ብለን ማየት እንችላለን።
የሚታየኝ ሐውልት አለ እዚህ። በድሮ ጊዜ የተሰራ ነው።
ያን ህንፃው ሲሰራ የነበረ እዚህ ቦታ ላይ የነበረ እንትን ነው። ግን በኋላ ላይ በእኛ መምህራኖች የተሰራ ነው። አፍንጫው ራሱ ተሰብሮ ነበረ። አፍንጫውን የሰራችው የኛ መምህርት ነች፣ የ sculpture መምህርት ነች። Original የነበረው ቅርጻቸው፣ ኪነ ቅርጻቸው እዚህ ሙዚየም፣ ብሔራዊ ሙዚየም ያኔ ደርግ ወስዶ እዛ ነበር ያስቀመጠው። ግን ያቺ ታሪኳን restore ለማድረግ ለመተካት የተሰራችው እና
ብዙ ቦታ ላይ አይተው ከሆነ የሐውልት ስራዎች ላይ እነሱን ትክክለኛ ሰዎችን የሚመስል ነገር እየመጣ አይደለም ይባላል ትችት ላይ ነው። ስለዚህ እንዲህ አይነት የቅርጽ ስራዎችን የሚሰሩ ሰዎችን፣ ተማሪዎችን ማፍራት ደግሞ የራሱ የሆነ ሌላ ጥሩ ነገር ያለው ይመስላል።
በጣም በዚህ በኩል 100% የእኛ ተማሪዎች የሚሰሯቸው ስራዎች ምንም አይነት ቅሬታ የሚነሳባቸው ማለት ነው። እጃቸውን በደንብ አፍታተው በደንብ እንትን ብለው ስለሚወጡ መምህራኖቻቸውም በጣም በዚህ ረገድ የተሻለ እውቀት ያላቸው ናቸውና እንግዲህ የእኛ ተማሪ የሰራው ቅርጽ ላይ ክርክርም ጭቅጭቅም መጥቶ አያውቅም። እንደውም የስራ በእኔ አረዳድ የሰሩትን ያህል የለፉትን ያህል ጥቅም አያገኙም የሚል ነው ያለኝ እንትን። Market ኡም dominate የተደረገው በጥቂት ሰዎች ነውና already ልፋቱን ስራውን የሚሰሩት እነዚህ ልጆች ናቸው። ግን የሚያገኙት ጥቅም አነስተኛ ከመሆኑ ውጪ ከክህሎት ከእንትን አንጻር ሁሉንም ነው የሚሰሩት። ይበይዳል፣ ራሱ ብረት ያጥፋል፣ ራሱ እንትን ያደርጋል፣ ራሱ ሲሚንቶ ያቦካል፣ ራሱ ይለስናል ምናምን። ይሄ ደግሞ ሁለገብ የሆነ ክህሎት ይዞ መውጣት ለልጆቹ በጣም ጠቅሟቸዋልና በኋላ ምናልባት እዛ ሲፈጉም ስለምታያቸው ይበልጥ እንትን ያደርጋል።
በጣም ጥሩ ነው። እንግዲህ እርስዎ ጋር ጥሩ ቆይታ አድርጌያለሁ። በጣም አመሰግናለሁ።
Thank you so much።
አመሰግናለሁ።
Thank you። እሺ፣ እሺ፣ እግዚአብሔር ይስጥልኝ።